ቁርአን ያላከተመ ወይም ቁርአንን ያልጨረሰ ልጅ ትምህርት ቤት አይገባም።
የሚጠቅም ሰው መሆን መፈለግ በራሱ አንድ ትልቅ ነገር ነው።
ሰማይ የማይጠቅም ነገር ላይ አትድከሙ ይላል። አንድ ሳይሆን ሁለት ሚስቶች ናቸው ያሉኝ። አልሐምዱሊላህ። ለቻለ ሰው ደግሞ አራት ይፈቀድለታል። 23 ዓመት ነው የተፈረደብኝ። 4 ዓመት ከምናምን ታስሬያለሁ።
እንደው ኡስታዝ ምን ነበር የሚያስበው?
ረመዳን ላይ ነበር የታሰርነው። በረመዳን ወር ላይ ግፍ የበደል መጨረሻ አለው፣ መቆሚያ አለው፣ የሆነ ቦታ ላይ ይቆማል። ያንን የመጣውን ፈተና እንዴት ነው ወደኛ ጸጋ አድርገን የምንለውጠው?
እንደ አስተማሪነት እንደው በምን አይነት መንገድ ቢጠቀሙበት?
መጥፎ ቃልን መጥፎ ነገርን የሚናገሩ ሰዎችን እንዴት እንደ ሞዴል ሊያያቸው ቻለ?
ሰዎችን የሚያንጹ ሰዎች በአሁኑ ሰዓት
የሀገር ሽማግሌዎች ድርሻቸው ትልቅ ነው። ደፍረው መውጣት አለባቸው።
እንዲያካፍሉ መምህራኖች እንዲበዙ ምን ትላለህ?
እስረኛ ማለት ራሱን ያሰረ ሰው ነው።
ራስን አስተምረ ተቀይረ አሁን ደግሞ ኡስታዝ ሆነሃል።
ጨረቃን ስታዩ ጹሙ፣ ጨረቃን ስታዩ አፍጥሩ ብለው ስላሉ።
ልዩ የሆነ የልጆች አስተዳደግ መርህ።
ልጆች አማና ናቸው። ቋንቋ በባህሪው መግባቢያ ነው። እኛ አሁን መጣ ያደረግነው እንጂ።